ሰላም የተከበራችሁ ውድ አድማጮቻችን እንዲሁም የዘወትር ተከታታዮቻችን እንደምን አላችሁ? እንደምን ዋላችሁ? የአክብሮት ሰላምታችንን እያቀረብን ለእናንተ ለአድማጭ ተመልካቾቻችን የደረሱንን ሰበር መረጃዎቻችን እንደሚከተለው ለእናንተ እናቀርባለን ማለት ነው። የደረሱን ሰበር መረጃዎቻችን ለእናንተ ለአድማጭ ተመልካቾቻችን በዜና ትንታኔያችን እነሆ ብለናል። በአማራ ክልል በሸዋ፣ በጎንደር፣ በጎጃም፣ በወሎ ያለው ሁኔታ ምን ይመስላል የሚለውን፣ አገዛዙስ በአማራ ሕዝብ ላይ እያደረገ ያለውን ጭፍጨፋና እንደዚሁም የአማራን ሕዝብ በረሃብ አንበረክካለሁ ብሎ የጀመረው ጉዞ እንቅፋት እንደገጠመው ለእናንተ በዜና ትንታኔ እናቀርባለን። እንግዲህ በአማራ ክልል ከፍተኛ ውጊያ ከሚደረግባቸው ቦታዎች አንዱ የወሎ ሰሜን አካባቢ የሚገኘው ሰሜን ወሎ አካባቢ ነው። ይህ አካባቢ ሰሜን ወሎ ራያ ቆቦ ተብሎ ይጠራል። ራያ ቆቦ ከፍተኛ ውጊያ ሲደረግ ከነበሩባቸው ቦታዎች አንዱ ሲሆን ውጊያዎቹ በአራዶም፣ በዋሚካኤል፣ ቀመሌ ተክለ ሃይማኖት እንደዚሁም ሆርማት ወንዝ፣ አቦሃይ ጋራን ጨምሮ እንደዚህም ወደ ዞበል ተራራ አካባቢ ከፍተኛ ውጊያ እየተደረገ እንደነበር የሚታወቅ ነው። ይሁን እንጂ አገዛዙ በዚህ ተራራማ ቦታዎች ላይ ከፍተኛ ጉዳት ደርሶበት አሁን ላይ ቆቦ ከተማ አቅራቢያ እንደሚገኝ የሚታወቅ ነው። የመንግስት ኃይል በ6 ቀን ኦፕሬሽን እነ መሬ ወዳጆን ይይዛለሁ ብሎ የዘመተ ቢሆንም የነ መሬ ልጆች እንግዲህ ከፍተኛ ትግል በማድረግ አገዛዙ ያሰበውን እቅድ አክሽፎበታል። እንደውም አብዛኛውን ሰራዊቱ እንደተመታበትና ሙትና ቁስለኛ ሆኖበታል ተብሏል ማለት ነው። ሰሜን ወሎ ቆቦ አካባቢ አሁን ከፍተኛ ውጥረት እንዳለና አገዛዙ እንደ አዲስ ጦርነት ለመጀመር ከወልዲያ አቅጣጫና ከአፋር አቅጣጫ በጭፍራ አድርጎ ከፍተኛ ሰራዊት ቁጥር ወደ ቆቦ ከተማ አቅጣጫ በማጓጓዝ ላይ ይገኛል። ይሁን እንጂ የምስራቅ አማራ ፋኖቹ በከፍተኛ ሁኔታ ዝግጅት ላይ እንገኛለን፣ መንግስት የሚያደርገውን ዘመቻ በበቂ ለመመከት ተዘጋጅተናል ሲሉ የመረጃ ምንጮቻችን አድርሰውናል ማለት ነው። በሌላ ዜና ስንሄድ ወደ ሰሜን ሸዋ ሀገረ ማርያም ቡልጋ ስንሄድ ሀገረ ማርያም ቡልጋ በነበረው ውጊያ ከፍተኛ የአገዛዙ ሰራዊት ሙትና ቁስለኛ ሆኗል። ይሁን እንጂ አገዛዙ በአካባቢው ባንዳዎች ተጠቁሞ የሀገረ ቡልጋ ከተማን ሀገረ ማርያም ከተማን ቢቆጣጠርም ቡልጋ አካባቢ የከተማዋና የአካባቢው ነዋሪዎች እንዳለ ከተማዋን ለቀው ከፋኖ ኃይሎች ጋር ወደ ገጠራማው ክፍል እንዳፈገፈጉ እየተነገረ ነው። በዚህም አገዛዙ ከፍተኛ ድንጋጤ ውስጥ ገብቷል። የአካባቢው መስተዳደሩን ዘርግቶ ኑ በማለት የቀድሞ የሀገረ ቡልጋ የብልጽግና ካድሬዎችን ቢጠይቃቸውም አይ እምቢ፣ ከህዝባችንና ከፋኖ ጎን ነው የምንቆመው በማለት ለሌላው ምሳሌ በመሆን እንግዲህ ሀ ብለው ጉዟቸውን ጀምረዋል። ይህ ሀገረ ቡልጋ የሰሜን ሸዋ አካባቢ የሚገኝ ቀጠና ነው። በዚህ አካባቢ ያሉ የመንግስት ባለስልጣናት ከፋኖ ጋር አብረው ወግነው መንግስትን እየታገሉት ይገኛሉ ተብሏል ማለት ነው። በዚሁ በተያያዘ ዜና ወደ አንኮበር ስንሄድ አንኮበር ሸዋ የሚኒሊክ ሀገር በመባል የምታወቀው አንኮበር አልዩ አምባ ላይ ትናንትና እንደዚሁም ዛሬ የደፈጣ ውጊያ ተደርጎ ነበረ። በዚህም የደፈጣ ውጊያ በርካታ ሰራዊቱ ተመቶበታል ብለዋል። በዚህም አገዛዙ በመበሳጨት ከባድ መሳሪያዎችን በንጹሐንና በአርሶ አደሮች ላይ እየደበደበ ነው ብለውናል ማለት ነው። አገዛዙ አሁን ላይ እርምጃው በጣም እንግዲህ የአማራ ፋኖችን መታገል ሲያቅተው ነዋሪዎችና ንጹሐን ላይ በማድረግ ላይ ተግቶ እየሰራ ያለበት ሁኔታ ተፈጥሯል ማለት ነው። እንግዲህ አንኮበር አልዩ አምባ አርጎባ መንደር በሚባል የሚታወቅ ነው። እዚህ አካባቢ እንግዲህ የአርጎባ እና የአማራ ጀግኖች አንድ ላይ በመሆን አገዛዙ ላይ የደፈጣና የፊት ለፊት ውጊያ በማድረግ በርካታ ሰራዊትን ሙትና ቁስለኛ አድርገውበት በርካታ መሳሪያዎችን በእጃቸው አስገብተዋል ተብሏል ማለት ነው። በተያያዘ ወደ ጎጃም ስንሄድ ምዕራብ ጎጃም አካባቢ ከፍተኛ ውጊያ ሲደረግ የነበረበት ሰከላና እንደዚሁም ወደ አዊ ዞን ትሊሊ ነበረ። በዚህም በትናንትናው ዕለት እና በዛሬው ዕለት ከፍተኛ ውጊያ እየተደረገ ይገኛል። በዛሬው ዕለት ከሰከላ አቅጣጫ ተመቶ ያፈገፈገው የኦህዴድ መከላከያ ሰራዊት አሁን ላይ እየፈረጠጠ ዳንግላ ከተማን አልፎ ይገኛል። ዳንግላ ከተማ አካባቢ አሁን በከባድ መሳሪያ እየተደበደበ ያለ ሲሆን ሰሜን አቸፈር፣ ሜጫና እንደዚሁም በዛ ቀጠና ያሉ እንግዲህ የአማራ አካባቢዎችን በከባድ መሳሪያ እየደበደበ ይገኛል። እንግዲህ አቸፈር የነዘመነ ካሴ ቀጠና ሲሆን እነዘመነ ካሴ እንግዲህ በዚህ አካባቢ ከፍተኛ ኃይል አላቸው ተብሎ ይገመታል። በዚህም የፋኖ ኃይሎች የሚሰነዘርባቸውን የከባድ መሳሪያ ጥቃት ለመከላከል በቆሮጣና እንደዚሁም በደፈጣ ውጊያ በርካታ ድሎችን እየፈጸሙ ነው ተብሏል። አሁን ይህን ዜና በምናቀርብበት ሰዓት ዳንግላና ሰሜን አቸፈር ሜንጫን ጀምሮ በርካታ ተኩስ ልውውጦች እየተደረጉ ነው ብለውናል። በዚህም እነዘመነ ካሴና የነዘመነ ካሴን አባላቶችን ለመያዝ እየተደረገ ነው ተብሏል። በዚህም አገዛዙ እንዳልተሳካለትና በርካታ ሰራዊቱ ተመቶ አሁን ዳንግላን ከተማን ለቆ ወደ ሌላ አቅጣጫ ፈርጥጧል ተብሏል ማለት ነው። አሁን አማራ ክልል እንግዲህ በጎጃም ከፍተኛ ውጊያ እየተደረገ ይገኛል። አሁን ይህን ዜና በምናቀርብበት ሰዓት ራሱ ተኩሱ እንዳልቆምና በከፍተኛ ሁኔታ የፋኖ ኃይሎችና የመንግስት ኃይሎች ውጊያ እያደረጉ ነው ተብሏል ማለት ነው። እንግዲህ የመንግስት ኃይል አማራ ክልል ከገባ ጀምሮ ከፍተኛ ኪሳራ እንደገጠመው ትናንትና በውስጥ በተሰባሰቡት የመንግስት የመከላከያ ሰነዶች ላይ እንደዚሁም መከላከያው የመጨረሻችን የሀገር ምሽግ በሚለው ሰነድ የተዘጋጀው ላይ ከፍተኛ ብስጭትና ጭንቀት ውስጥ እንደገቡ እየተነገረ ነው። ጀነራል ብርሃኑን ጨምሮ ጀነራል አበባው ታደሰ እንደዚሁም ዋና ፊልድ ማርሻሉ ብርሃኑ ጁላ ከፍተኛ ጭንቅ ውስጥ ገብተዋል ተብሏል። በዚህም መከላከያችን ወደ አማራ ክልል የገባው ግማሹ ከድቶ የፋኖን ኃይል እየተቀላቀለ መልሶ እኛኑ እየወጋን ያለበት ሁኔታ ተፈጥሯል። አብዛኛው ሰራዊቱ የመዋጋት ሞራሉ እንደሞተና ለመዋጋት ፈቃደኛ አይደለም። እንደውም የፋኖ ኃይሎችን በመቀላቀል እኛኑ መልሶ እየወጋንና እያጠቃን ይገኛል። ይህ የሆነው ደግሞ የአካባቢው እንግዲህ የመልክዓ ምድር አቀማመጥም እንደዚህም የፋኖቹ መከላከያዎችን በጥሩ አቀባበል እያደረጉ ስለሆነ ነው። ይህን ስም ማጠልሸትና ማበላሸት አለብን በሚል እንግዲህ ጠንክረን መስራት አለብን በሚል ስብሰባ አድርገው ነበረ። በዚህም የደረሰባቸው ኪሳራ እጅግ ከፍተኛ እንደሆነና በዚህ ኪሳራም ሌላ ሀገሮችን ስበብ አድርገዋል። ከፋኖ ኃይሎች ጎን ኤርትራ እርዳታ እያደረገች ነው። እንደዚሁም የምዕራባውያን መንግስታትም ለአማራ ፋኖ እርዳታ እያደረጉ ነው የሚያስወጉን በማለት በስብሰባቸው ላይ ተናግረዋል ማለት ነው። ይሁን እንጂ ይህ እውነታው አይደለም። የፋኖ ኃይሎች በራሳቸው መሳሪያና በራሳቸው በበጎ ፈቃደኝነት ለነጻነት የሚዋጉ ኃይሎች እንጂ ከምዕራባውያንም ከኤርትራም ጎን ምንም የሚያገኙት እርዳታ እንደሌለ ዓለምም እነሱም የሚያውቁት ጉዳይ ነው። ይሁን እንጂ የአማራን ፋኖ ስም ለማጠልሸት ሀ ብለው እንግዲህ መንገዳቸውን ጀምረዋል ማለት ነው። እንደዚህም ሲሉ ተሰምተዋል። በአማራ ክልል ያለው ኦፕሬሽን ለመስራት ተቸግረናል። ሚኒሻው አብዛኛው የፋኖ ደጋፊ ነው። እንደዚህም አድማ ብተናዎችም ፖሊሶችም የፋኖ ኃይሎችን መረጃ እያሸለኩ ይሰጣሉ። በዚህም እኛ ስንንቀሳቀስ የደፈጣ ውጊያ እየተደረገብን ነው። አብዛኛው ሰራዊታችን አሁን ላይ የመዋጋት ሞራሉን አጥቷል። በወረዳ ከ200 እስከ 300 የሚሆን የፌዴራል መከላከያ ሰራዊት ከድቶ የፋኖ ኃይሎችን እየተቀላቀለ ነው። ይህ ደግሞ የፋኖ ኃይሎችን ጠንካራ አድርጎብናል እያሉ ይገኛሉ። በዚህም አገዛዙ አሁን ላይ ከፍተኛ ግምገማ በማድረግ በተለያዩ ስብሰባዎች ላይ የአማራ ፋኖን ስም ለማጠልሸት በየአካባቢው በየመንገዱ ፋኖንን እያሉ ማህበረሰብና እንደዚሁም የተሽከርካሪ ሹፌሮችን እንዲዘርፉ፣ ወጣቶችን እንደዚሁም የአማራ የብአዴን ካድሬ ወይም ሆድ አደር ባንዳዎችን በማሰባሰብ የፋኖን ስም እንዲያጠለሹ ምልመላ እንደጀመሩም እየተነገረ ነው። ይህ ምልመላ ደግሞ በጎጃም አማኑኤል አካባቢም እንደዚህም ማርቆስ ቀጠና እስከ ደንበጫ ባለው ቀጠና እነዚህ የባንዳ ብአዴን ፋኖ በመባል የሚታወቁት የኦህዴድ መከላከያ ሰራዊትን ስምሪት በመውሰድ የአካባቢ ማህበረሰብና እንደዚሁም የተሽከርካሪ መኪኖችን ገንዘብ አምጡ በማለት ለነጻነት እንደሚዋጉ በማስመሰል ገንዘብ አምጡ እያሉ መከላከያ ሲመጣ ደግሞ ጫካ ውስጥ እየገቡ ለባንዳነት ተልኳቸው ስራቸውን ሀብለው ጀምሯል ተብሏል ማለት ነው። በደብረ ኤልያስ አካባቢም እንደዚህ ፋኖንን በማለት የአካባቢ ማህበረሰብ እያሰቃዩና እያስጨነቁ ነው ተብሏል። እነዚህ ግለሰቦች ደግሞ የብአዴን አባላት የነበሩ ናቸው ተብሏል። ግን የፋኖ ዓላማና ተልዕኮ የሌላቸው ማህበረሰብን እያስቸገሩ ነው ተብሏል ማለት ነው። በተያያዘ እንግዲህ ወደ ኤርትራ አካባቢ ስንሄድ ኤርትራ ጦሯን በከፍተኛ ሁኔታ እያዘጋጀችና ከአብይ የሚደረግባትን ወረራ ለመመከት ዝግጅቷን እንደጨረሰች እየተነገረ ነው። በዚህም እነ ሽመልስ አብዲሳ ኢሬቻን ቀይ ባህር ላይ እናከብራለን ያሉት በኤርትራ ሕዝብና መንግስት ዘንድ በከፍተኛ ሁኔታ እየታየ ነው። የኤርትራ መንግስት በመቼውም ጊዜ የኢትዮጵያ መንግስት ወረራ ሊፈጽምብኝ ይችላል በማለት ጦሩን እንዳዘጋጀና ለዚህም መልስ እንደሚሰጥ በባድሜ፣ በዛላምበሳ፣ በሽራሮና ጦረና መስመር ያለው ሰራዊቱን አደራጅቷል ማለት ነው። ደጋ ሐሙስን ጨምሮ በተለያዩ የትግራይ መስመር ያሉት የኤርትራ ድንበሮች ላይ የኤርትራ ሰራዊቶችን በከፍተኛ ሁኔታ አደረጃጀቱን ሰርቶ ማንኛውም ሊቃጣብኝ ይችላል ያለውን የመንግስት ኃይል እንደዚሁም ጠላት ኃይል እመክታለሁ በማለት ኤርትራ ዝግጅቷን እንደጨረሰች እየተነገረ ነው። በዚህ ደግሞ እነ ሽመልስ አብዲሳ ቀይ ባህር ላይ ኢሬቻን እናከብራለን በማለት ያስተላለፉ መልእክት በኤርትራውያን ዘንድ ከፍተኛ ቁጣን እንደቀሰቀሰ እየተነገረ ነው። የኤርትራኖች አንዳንዶቹ እንደዚህ ሲሉ መልሰዋል። ኤርትራ የባዕድ አምልኮ አትቀበልም፣ ኢሬቻ የባዕድ አምልኮ ነው፣ እኛ ደግሞ የባዕድ አምልኮ እኛ ሀገር ላይ አይከበርም ብለዋል። ኤርትራ እንግዲህ 65% እና 35% አካባቢ የሚጠጋው ሙስሊምና ክርስቲያን የሚኖርበት ማህበረሰብ ነው። በብሔርም በምንም ክፍፍል የሌለባት ሀገር ስትሆን ህዝቧ እንደ አንድ ሰራዊትና እንደ አንድ ሆኖ በልብ መንፈስ የሚዋጋ ህዝብ ያላት ሀገር ናት። በዚህኛው ደግሞ ኢትዮጵያን ስናያት አብዛኛውን የኢትዮጵያ ክፍል በብሔር ብሔረሰብና በተለያዩ ሁኔታዎች ተከፋፍሎ ይገኛል። እንግዲህ አሁን ላይ የኤርትራ መንግስት በዚህ ጉዳይ ለነሽመልስ የሰጠው መልስ እናንተ አንድ ወጥ ሀገራዊ ወታደራዊ አደረጃጀት እንኳን የላችሁም፣ እርስ በራሳችሁ በብሔር የተከፋፈላችሁና በኔ በልጥ በኔ በልጥ ፖለቲካ ህዝባችሁን የጨፈጨፋችሁ ትገኛላችሁ። እንኳን ኤርትራንና ሌላ ሀገርን እንኳን መዋጋት የማትችሉበት አቅም ላይ ናችሁ በማለት የኤርትራ ኃይሎች በአሽሙር እንደዚሁም ለነ ሽመልስ በሚመስል መልኩ መልእክት እንዳስተላልፉ እየተነገረ ነው። ኤርትራ እንግዲህ የኢትዮጵያን ግዛቶች አብዛኛውን እንደያዘች እየተነገረ ነው። በዚህም የህወሓት ኃይል መሬቴን አስመልሳለሁ ቢልም እስካሁን እንግዲህ ህወሓት ጥርሱ እንደተሰበረ አንበሳ ሆኗል ማለት ነው። መሬቱን ማስመለስ እንዳልቻለና አሁን ላይ መሬቶቹ በኤርትራ ግዛት ውስጥ እንዳሉ እየተነገረ ነው። ኤርትራኖች ደግሞ አንድ ኢንች ፈቀቅ አንልም በማለት ሰራዊታቸውን በከፍተኛ ሁኔታ አደራጅተውበታል። ይህን ቀጠና አካባቢ የነሽመልስ መንግስትም እንግዲህ በተለያዩ መግለጫዎች ቀይ ባህር አሰብ ወደብ እያለ በተለያዩ መግለጫ እያወጣ ቢገኝም ኤርትራ ግን አንድ አሰብም ቀይ ባህር የሚባል ነገር እንደሌለና በኢትዮጵያ መንግስት ያላትን ጥርጣሬ አጠናክራ እንደምትቀጥልና በደህንነቶቿ አማካኝነት ሰራዊቶቿን ዝግጁ እንዳደረገች እየተነገረ ነው። እነ ሽመልስ ግን ቀይ ባህር ላይ እናከብራለን የሚለውን ዛቻቸውን እንደቀጠሉ ነው ማለት ነው። መልካም ቀን ይሁንላችሁ።